አስመልክቶ አሁንም አፍሪካ የሚባለው በአፋሮች ነው፣ በአፋሮች ነው እና አለ።
ምን ማስረጃ አለን? አሁን እሱን መጽሐፉ ላይ አይቼዋለሁ እኔም እና ደስታ ፈጥሮብኛል። ግን ምን ማስረጃ አለን በአፋር ምክንያት አፍሪካ መባል?
በማስረጃው ያለው በመጽሐፈ እዝራ ምዕራፍ 6 ላይ ወርደህ ዝቅ ብለህ ስታይ፣ በእንግሊዝኛም King James Version of Bible እሱንም በእንግሊዝኛውንም ብታየው በእንግሊዝኛው ላይ the Afarisians ይላቸዋል። Afarisians, gold of Ophir የሚገኝበት Afarisians ይላል። Gold of Ophir ማለት አፋር ነው። ኦፊር አፋር ነው። የአፋር ወርቅ ያለበት ቦታ ተብሎ በመጽሐፍ ቅዱስ ገብተዋል። እና በጥንት አፋሮች መርከቦች ይሰሩ ነበረ። ትልልቅ መርከብ በዓለም ላይ የሌለ። ለምሳሌ ድንጋይ ከአዋሽ አካባቢ ውሃ ላይ ብትጥለው የሚንሳፈፍ ድንጋይ አለ። ያንን ቀጥቅጠው በጣውላ አድርገው ከጣውላ ጋር አድርገው መርከብ ሲሰሩ ብዙ ዕቃ ብትጭንበት ይንሳፈፋል። ይህንን ጥበብ ያውቁ ስለነበረ በአሰብ ወንዝ እንትን በአሰብ ባህር ወደብ ላይ ተነስተው ከዛ ተነስተው ብዙ ንግዶችን ከንጉሥ ሰለሞን ጋር ሁሉ ይነግዱ ነበረ። ንጉሥ ሰለሞን ቤተ መቅደሱን ሲገነባ ከኢትዮጵያ ነው ብዙ ዕቃ ያገኘ የነበረው። እንጨቶችም ወርቅም እንስሳት ሁሉ ሳይቀሩ ይሄዱለት ነበር። ከአፋሮች ጋር እየነገደ የራሱን መርከቦች ነበሩት እዛው አሰብ አካባቢ እና ይሄ ሁሉ ነበረና በአፋር መርከብ ብዙ ጉዞ ይደረግ ነበር። በመጽሐፍ ቅዱስ ውስጥ አፋሮች ስልጣን እንደነበራቸው መጽሐፍ ዕዝራ ውስጥ ይናገራል። ለምሳሌ ከባቢሎን 70 ዓመት ስደትና ባርነት በኋላ እስራኤሎች ወደ ኢየሩሳሌም መጥተው የሰለሞንን የፈረሰውን ሕንፃ ቤተ መቅደስ ሊገነቡ ሲሉ አፋሮች አስቆመዋቸዋል። እናንተ ማን ነው ይህንን የፈቀደላችሁ? ንጉሱ ፈቅዷል ወይ ሲሏቸው፣ አዎ ዳሪዮስ የተባለው የኢራክ ንጉስ እነሱን የማረከው ፈቅዶልናል ብለው ማስረጃ አይተው እሺ ቀጥሉ ብለዋቸዋል። እና እዛ ላይ Afarisians ይላል። እዛ ብዙ ስልጣንና ብዙ በዓለም ዙሪያ ይሄዱ ነበረ። እንዳውም የዛሬ 2020 ዓመት አካባቢ መጋል የተባለው የኦሮሞ የጅማና ደርዲና ንጉስ የነበረ እሱ በአፋር መርከብ የኦሮሞን ካህናትና የአማራ ጦር ሰራዊቶችን ይዞ ስፔን እና ፖርቱጋል ዘምቶ ቅኝ ግዛት ገዝቷቸው እነሱን። ከዛ በኋላ ይሄ የአሰብ ወደብ ስሙ ተርሴስ ነበረ። ተርሴስ እና ያን ለማስታወስ ዳርዳሩን ያለውን ወደብ እነሱም ተርሴስ አሉት። አሁንም ስፔን ዳርዳር ያለው ተርሴስ ነው የሚባለው እስካሁን። ከዛ በኋላ ደግሞ በኦሮሞዎች በዛ ጊዜ።